السلام عليكم ورحمة الله وبركاته። ሰላም ሰላም እህትና ወንድሞች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ክርስቲያን እህትና ወንድሞቼ ሰላም ብያለሁኝ። ሁላችሁም ባላችሁበት ሰላማችሁ ይብዛልኝ። ውድ ሀገሬ ልጆች ውዶችዬ፣ ዛሬ በቪዲዮ እንድመጣ ያደረገኝ ቪዲዮ እንድሰራ የሆንኩበት ዋነኛው ሀሳብ ማለት ነው። ቶሎ ወደ ገደለው ልግባ። ትናንት ዋትሳፕ ላይ የተላከ አንድ ቪዲዮ አይቼ ነበር። ሀቂቀተን ማታ ነበር ቪዲዮ ሰራለሁ ያልኩት። ሳይ ወላሂ በጣም ነው ውስጤ እንትን ያለው። ለአመት ከ8 ወር በህመም ላይ የተሰቃየ አንድ ህፃን እናትና አባት እንግዲህ ያለውን ሁኔታ እያስረዱ ስላየሁኝ ሀቂቀተን ማታ ድምጥ ነበር እና ከስሬ እንደዚህ ጎረቤት ቤት እየተሰራ ድምጥ እየገባ ስለሆነ ከዛ ቪዲዮ ለመስራት አልተመቸኝም። አሁን ላይ ግን ቪዲዮውን አስገባላችኋለሁ። ሁላችሁም የምትችሉትን እስኪ ከቪዲዮ በኋላ እንመለሳለን ማለት ነው።
ወበረካቱ። እንዴት ናችሁ? ይሄ የምታዩት ልጅ የኔ ልጅ ነው። እሱ ባለቤቴ ነው። ይሄ ሲወለድ ልጁ ቂጡ ሰገራ ማውጫ ቂጡ ድፍን በመሆኑ ነው በዚህ በሆዱ ላይ የተከፈተለት። ይሄ የምታዩት ቁስል ሰገራ ማውጫ ነው። ይሄን ቁስል መያዝ ከያዘ አመት ከ8 ወር ሙሉ አስቆጠረ። በእርግጥ አሁን ይሄን ለማሳከም 5 ሳንቲም የለንም። ባለቤቴ የጉልበት ሰራተኛ ነው። እንኳን ይሄንን ለማሳከም አይደለም ምን በለው የሌለን ሰዎች ነን እና 400,000 ተጠይቀናል። ለዚህ ቁስል ለማሰሪያ ቀጠሮ ደግሞ 10 ቀን የቀረው እና እባካችሁ ወንድሞቼ እህቶቼ ያላችሁን እርዱኝ። ይሄ ልጅ አደራ እንደው ባካችሁ ባካችሁ ለአላህ ስትሉ አጀር ታገኛላችሁ ኢንሻአላህ። ይሄ ልጅ እየተሰቃየ ነው። ብዙ በሽታ አለበት። ሳምባ ምች፣ ኢንፌክሽን፣ ባክቴሪያ ኢንፌክሽን ብዙ በሽታ እያመጣበት እየተሰቃየብኝ ነው ያለው እንደምታዩት እና ወደ ላይ ከፍ አድርጉ እና እባካችሁ ወንድሞቼ ለአላህ ስትሉ ምንዳ ታገኛላችሁ ከአላህ ኢንሻአላህ። እርዱኝ እርዱኝ።
ቪዲዮውን እንዳያችሁት ነው። ለአመት 8 ወር እናትና አባት በዚህ መልኩ ልጃቸውን እያስታመሙ ነው ያሉት ማለት ነው። ሀቂቀተን አቅማቸው እንኳ የሚፈቅድ አይደለም። ከእነሱ አንደበት እንደሰማቸው ማለት ነው። የቀን ሰራተኛ እንደሆነ ነው ሚስቱ የተናገረችው። በጣም ከባድ ነው። ቀኑ ደግሞ ስር የገባ ነው። በዚህ በ10 ቀን ውስጥ ነው 400,000 ብር እንደሚያስፈልጋቸው እና እየተጠየቁት ማለት ነው። ሁላችንም ለኸይር ስራ ረፍዶ አያውቅም። ኸይር ስራ ለማንም አይደለም ነግ በእኔ ብለን ነጋችንን ሁላችንም አናውቅም። ሁላችንም በምንችለው እጃችንን እንዘርጋላቸው። እንዲሁም ደግሞ እኛ ለጓደኞቻችን ላሰሪም ሊሆን ይችላል። የቻላችሁትን ያክል ሁላችሁም share ለማድረግ ሞክሩ ቪዲዮውን። ምክንያቱም እኛ ሰበብ ሆነን እነዚህ ሰዎች አንድ ሰው መጥቶ ቢረዳቸው እናንተም የአጅሩ ተካፋይ ትሆናላችሁ ማለት ነው። በልጅ መፈተን ወላድ የሆነ ሰው ያውቀዋል። ሀቂቀተን በሽታ ለአዋቂም ሆነ ለህፃናትም ቀላል ነው እያልኩ አይደለም፣ ግን በሽታ እኔ አዋቂ ላይ ይሻላል። ማንም ነገርም ቢሆን ማንኛውም ነገር መቋቋምም ሆነ እንዲሁም ደግሞ ያለውን ሁኔታ እንደዚህ ነው፣ አሁን እንኳ ትንሽ ከፍሎልኛል፣ አሁን ላይ ተሰማኝ የሚለውን እንኳ በአዋቂ ላይ ይሻላል። ህፃን ላይ ደግሞ በጣም ከባድ ነው። ህፃን ማስታመም ማለት አላቅም። ሁሉም ነገር እንግዲህ ፈጣሪ የሰጠውን እሱ ነው ማንሳት የሚችለው። አላህ ሙሉ አፊያውን ይስጥላቸው፣ አላህ ያሽርላቸው። በጣም ከባድ ነው። ለአመት ከ8 ወር በእንደዚህ ሁኔታ ልጅ ማስታመም አላቅም። እናትና አባት ያሉበትን እንግዲህ እነሱና አላህ ነው የሚያውቀው ማለት ነው። አላህ ሙሉ አፊያውን አላህ ይስጥላቸው። ሁላችሁም የበኩላችሁን በምትችሉት ቪዲዮውን share ለማድረግ ለእህት ጓደኞቻችሁ እንደዚሁ ቪዲዮን በማሳየት ሊሆን ይችላል። አካውንታቸውንም እንዳያችሁ የአባትየው ተለጥፏል ማለት ነው። ሁላችሁም በዚህ በሳምንት ውስጥ እንግዲህ እንደሚያስፈልጋቸው ሰምታችኋል ከነሱ የምንችለውን ሁላችንም እጃችንን እንዘርጋላቸው ለማለት ነው። በጣም ከባድ ነው። በልጅ መፈተን በጣም ከባድ ነው። ልጅ ተኝቶ እንኳ ራሱ እስከሚነሳ ድረስ እናት ትሻቅላለች። እንኳን ልጅን በእንደዚህ ሁኔታ ስቃይ ላይ ማሳለፍ ማለት በጣም ከባድ ነው። ያው እንግዲህ ሁሉም ነገር የአላህ ስራ እስከሆነ ድረስ አልሐምዱሊላህ ብለን ነው የምንቀበለው፣ ምንም ነገር እስከሆነ ድረስ ማለት ነው። ሁላችንም እንግዲህ የበኩላችንን በምንችለው እኛ ጋር 10 5 ያናቅላት ልንንቃት እንችላለን። ግን እነሱ ጋር ምንም ነገር ትሆን አንድ ብር ለምን አትሆንም? እነሱ ጋር ትልቅ ነገር ናትና ሳትንቁ ሁላችሁም የቻላችሁትን እጃችሁን ዘርጉላቸው ነው የምለው። ይሄን ቪዲዮ ደግሞ እኛ ዛሬ 10 ብር 5 ብር ያልነው ሳይሆን ቢያንስ አህለል ኸይሮች ጋር ደርሶ አሰሪዎቻችሁ ሊሆን ይችላሉ። እንዲሁም ደግሞ ስንት መልካም ሰዎች አሉ። እነዚያ ጋር ደርሶ ሁላቸውም በሕክምናም ሆነ በገንዘብም ባለው ነገር እንዲተባበሯቸው ሁላችንም share አድርገን በምትችሉት ሁላችሁም የምንተባበር ማለት ነው። ከይር ስራ ለማንም አይደለም። ከይር ስራ ለራሳችን ነው። ዛሬ እኛ አለን የምንለው ዛሬ ከይር ስራ ምንሰራት ናት እንጂ ባንክ ላይ ያስቀመጥነው ወይም ቋጥረን ያስቀመጥነው አይደለም ማለት ነው። ከይር ስራ ለማንም ሳይሆን ለራሳችን ነው። በምንችለው ደግሞ ከይር ስራ መሳተፍ ወላሂ ሰደቃ አትቀንስም። እናንተ በፈለጋችሁት መልኩ ብቻ ለከይር ነገር አውሎ ግን ይተካል እንጂ ምንም የሚጎልብን ነገር የለም ማለት ነው። ሰደቃ አትቀንስም እና ሁላችሁም የምትችሉትን ይሄንን ነገር አይታችሁ እንደ አይነት ነገር ስታዩ ወላሂ እኔ አላቅም፣ ሳየው ራሱ ማታ በጣም ነው እንትን ያለኝ ማለት ነው። እና አላቅም፣ አላህ ያሽርላቸው። እንዲሁም ደግሞ ህፃን ልጅ ላይ ሲሆን ደግሞ በጣም እኔ እንጃ ለምን እንደሆነ አላቅም። ማታ በጣም ሳየው ራሱ ፈራሁ ወላሂ ነው የምላችሁና አላህ መቼም ሁሉም ነገር ሲያመጣ ላያስችል አያመጣም ነው የሚባለው። አንድ ነገር የሚያወደንና ፈቅደን የሚመጣ ነገር አይደለም። ሁሉም የፈጣሪ ስራ እንግዲህ አልሐምዱሊላህ ብሎ ሰው አመስግኖ ያለውን ይቀበላል ማለት ነው። ሁላችሁም share አድርጉ። ሁላችሁም ደግሞ ለብዙዎች እንደዚሁ በእናንተ ሰበብ አንድ ሰው መጥቶ ቢረዳቸው የአጅር ተካፋይ ትሆናላችሁ። ይሄንን አይታችሁ እንደ ይሄንን ነገር ዝም አትበሉ። ቢያንስ ደግሞ አቅማቸው እንኳ የሚችል ሰው እንኳ ቢሆን አስባችሁታል። በጣም ከባድ ነው። ብቻ ያው እንግዲህ ከእጃቸው አጭርነት ዛሬ ነገ እየተባለ አቅማችን አልቻለም ብለው ቤታቸው ይቀመጣሉ። ልጁ ግን ስቃይ ላይ ነው ያለው ማለት ነው። እና እንደዛ እንዳይሆን በእጃቸው አጭርነት ቤት ደግሞ እንደዚሁ በዚህ ሁኔታ እነሱም እንዳይቀጥሉ ሁላቸውም በምትችሉት share አድርግና ሁላችሁም እንድትረዱ ሁላችሁም ለብዙዎች ተደራሽነት እንዲኖረው አድርጉ ነው የምለው። እኔ በራሴ ወላሂ ምን እንደምላችሁ አላውቅም። በልጅ አትፈተን፣ ማንም ሰው በልጅ አትፈተን፣ እናት በልጅ አትፈተን። ወላሂ በጣም ከባድ ነው። አልሐምዱሊላህ ለኩል ያህል ሁሉም ነገር የፈጣሪ ስራ እስከሆነ ድረስ አልሐምዱሊላህ ደግሞ የሚያስብለን አንድ ነገር አለ። እንደ አይነት ነገር ስናይ ጤነኛ ልጅ ይዘን ብዙ ደግሞ የምናማርም አለን። ልጅ አቶ እንኳ ራሱ ብዙ እንትን የሚሰዋልና ደግሞ በእንደዚህ ሁኔታ ደግሞ ልጅን አገኘታቸው በእንደዚህ ሁኔታ ደግሞ ህይወትን መግፋት ማለት ልጅም እየተሰቃየ አይናችሁ በእጃችሁ ይዛችሁ በጣም ከባድ ነው። ወላሂ በጣም ከባድ ነው። አላህ ይጠብቀን። ልጆቻቸውንም አላህ ሙሉ አፊያ ያድርግልን። እነሱንም ደግሞ ካሉበት ጭንቀት አላህ ይፈርጃቸው፣ ልጃቸውንም አላህ ያሽርላቸው። እና የመጣሁበት ቪዲዮ ዋነኛው ይሄንን ሳይ ምን ነው በእኔ አንድ ሰው እንኳ መጥቶ ቢረዳቸው እኔም የአጅር ተካፋይ ለመሆን እንጂ እኔ የምችለውን ያቅሜን አካውንቱ ላይ ቁጥሩ እንዳላያችሁት አለ ማድረግ ይችላለሁ። ግን በእኔ ሰበብ እንኳ አንድ ሰው መጥቶ ቢረዳቸው የሚል ስለተሰማኝ ነው ቪዲዮ የሰራሁት። ሁላችሁም እንግዲህ የበኩላችሁን ተወጡ ነው የምለው። በምትችሉት እጃችሁን ዘርጉላቸው። እንዲሁም ደግሞ ለ share ባትችሉ እንኳ share አድርጋቸው ሌሎች ላይ ደርሶ ደግሞ በእናንተ ምክንያት አንድ ሰው መጥቶ ቢረዳቸው እናንተም የአጀር ተካፋይ ትሆናላችሁ። እና ውዶቼ ወላሂ አላቅም ዝም ማለት ስላልቻልኩ ነው። አይቼ እኔም በቁጥሩን አውጥቼ ምረዳውን መርዳት ይችል ነበር በውስጥ፣ ግን በእኔ ሰበብ እንኳ አንድ ሰው መጥቶ ቢረዳቸው የሚለው ስለተሰማኝ ነው። እና አብራችሁን ስለቆያችሁ አመሰግናለሁ። እየተከታተላችሁ ላላችሁ ማለት ነው። ሁላችሁንም ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላህ ወበረካቱ።